ምንም አይነት የመነሻ ካፒታል ወይም ገንዘብ ሳይኖራችሁ ብዙ ብር ማግኘት የምትችሉባቸውን 21 ምርጥ ምርጥ የቢዝነስ ሀሳብ ልጠቁማችሁ፣ ከኔ ጋር አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። ለማታውቁኝ ሀብትሽ እባላለሁ። ለምታውቁኝ እንኳን በሰላም ቆያችሁኝ እያልኩኝ በብዙዎቻችሁ ጥያቄ መሰረት ምንም አይነት የመነሻ ካፒታል ሳይኖራችሁ ባላችሁ አቅምና ችሎታ ሙያ መሰረት ገንዘብ የምታገኙባቸውን የቢዝነስ ሀሳቦች ጠቁመን ባላችሁት መሰረት ዛሬ ሰዓቱ ደርሶ የቢዝነስ ሀሳቦችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ subscribe፣ follow እና like እያደረጋችሁ እንድትከታተሉኝ በአክብሮት ጋብዛችኋለሁ። በቀጥታ ወደ ቢዝነስ ሀሳቦቹ እናመራለን። እንግዲህ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ገንዘብ ያላችሁ ወይም ደግሞ ጥቂት ጥሪት ያላችሁ ሰዎች በርካታ ከ100,000 እስከ 700,000 ድረስ መነሻ ካፒታል ያላቸውን የቢዝነስ ሀሳቦችን ጠቁሜያለሁ። መለስ ብላችሁ እንድትመለከቷቸው እየጋበዝኩኝ፣ ለዛሬ ግን ምንም ለሌላቸው እህት ወንድሞቼ፣ በየቦታው ስራ ለሚፈልጉ እህት ወንድሞቼ ይህንን የቢዝነስ ሀሳብ ስለሆነ የምጠቁማችሁ እስከ መጨረሻው ድረስ በድጋሚ ተከታተሉ። እንግዲህ ምንም ብር ሳይኖረን ምን መስራት እንችላለን የሚሉትን ከሙያም ከቢዝነስም አንጻር ያሉትን እነግራችኋለሁ። የመጀመሪያ ቁጥር አንድ የሚባለው እንግዲህ የተሻለ ትርፍ ይገኝበታል፣ አሪፍ ነው፣ ምንም ካፒታል አይጠይቃችሁም ተብሎ የሚታሰበው የኮሚሽን ስራ ነው። ሁለተኛ የኦንላይን እቃ ማትረፍ ስራ፣ ከአንዱ አንዱ የኦንላይን እቃ የማትረፍ ስራ። ሶስተኛ ተማሪ የማስጠናት ስራ፣ ይሄኛው ከሙያ አንጻር ነው፣ ብዙ ገንዘብ የሚገኝበት ነው፣ የተማሪ የማስጠናት ስራ። አራተኛ የመብራት ዝርጋታ ስራ። አምስተኛ የፍሪጅ ጥገና ስራ። አምስተኛ ላይ ቆም ልበልና ማሳሰቢያ ልንገራችሁ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እያንዳንዳቸው የማቀርባቸው የቢዝነስ ሀሳቦች ሙያ ያላችሁ ካላችሁ፣ ሙያውን የተቀመጣችሁበት ካላችሁ አንድም contact እንድታደርጉ ነው። ሁለተኛም እነዚህ ሙያዎች እነዚህ ቢዝነሶች እጅግ በጣም የሚያበሉ የቢዝነስ ሀሳቦች መሆናቸውን እየነገርኳችሁ፣ ከዛ በተረፈ ደግሞ ለምሳሌ እያንዳንዱ የቢዝነስ ሀሳብ ላይ አብራራለሁኝ detail። ለምሳሌ የኮሚሽን ስራ እንዴት ነው የምንሰራው? ምን እናተርፋለን? ምን ምን ነገሮችን ይዘን ስንሰራ ነው ተጠቃሚ የምንሆነው? ሁለተኛ የኦንላይን እቃ ብያለሁኝ። የኦንላይን እቃ ለማትረፍ ምን ምን ስራዎችን፣ ሂደቱ እንዴት ነው? ምን እቃ ነው የምንሸጠው? ምን social media ን መጠቀም አለብን? በኦንላይን እንዴት ነው የምንሰራው? እያንዳንዱ ነገር መጨረሻ ላይ detail እስካሁን ድረስ እንደምናገረው ማብራሪያ እነግራችኋለሁ። ዛሬ ግን አንድ፣ ሁለት፣ ሶስት፣ አራት ብዬ 21ዱንም የቢዝነስ ሀሳቦች ልንገራችሁና እናንተ የተመቻችሁን መርጣችሁ እዛ ቢዝነስ ላይ መርጣችሁ comment ላይ አስቀምጡልኝ፣ ወይ አብራራላችኋለሁ ወይ ደግሞ እያንዳንዱ የቢዝነስ ሀሳብ ላይ ማብራሪያ ወይም ደግሞ detail business plan ወደ እናንተ የማቀርብላችሁ ይሆናል። So አንደኛ የኮሚሽን ስራ፣ የኦንላይን እቃ ማትረፍ፣ ተማሪ ማስጠናት፣ የመብራት ዝርጋታና የፍሪጅ ጥገና ብያችኋለሁ። አምስተኛ ላይ ቆሜያለሁ። ስድስተኛ ላይ ስደርስ እቃ ማድረስ ወይም delivery ይባላል። በሳይክል ሊሆን ይችላል፣ በእግርም በታክሲ ሊሆን ይችላል። በእነዚህ ነገሮች እየተጠቀማችሁ የ delivery ስራ መስራት ይችላል። በከተማችን ላይ በተለይም በአሁኑ ሰዓት ላይ ሰው እየሰለጠነ የ delivery ስራ እየተሰራ ይገኛል። እሱ እንዴት ይሰራል? እሱንም ደግሞ የ delivery ስራን ከነማን ጋር ነው contact የምናደርገው? እንዴት እንሰራለን? በባዶ ውስጥ እንዴት እንሰራለን? የሚሉትን አሁንም መጨረሻ ላይ ተከታተሉኝና እነግራችኋለሁ። እሺ፣ ስምንተኛ ላይ፣ ሰባተኛ ላይ የማማከር አገልግሎት፣ ስድስተኛ ተናግሬያለሁ። ሰባተኛ ላይ የማማከር አገልግሎት። ማማከር ተሰጥኦ ያላቸው ሰዎች አሉ። የመምከር ችሎታ ያላቸው ሰዎች አሉ። ጥሩ እይታ ያላቸው ሰዎች አላችሁ። መክራችሁ ሰዎችን ወደ ተሻለ ነገር ማስገባት የምትችሉ ከትምህርት ከቢዝነስ አንጻር ሊሆን ይችላል፣ ከሌሎች ነገሮች አንጻር ሊሆን ይችላል። የማማከር አገልግሎት የምትሰሩ ከሆነ ከህግ አንጻር ሊሆን ይችላል፣ ከበርካታ ነገሮች አንጻር የማማከር አገልግሎት ከሰራችሁ አሪፍ ቢዝነስ ነው። በአሁኑ ሰዓት ላይ የተለመደ ነው። በጣም ብዙ ሰዎች በከፍተኛ ብር እየተከፈላቸው የማማከር ስራ ይሰራሉ። እንዴት ነው የሚሰራው? ምን እናማከር፣ እነማንን እናማከር? እሱንም መጨረሻ ላይ እነግራችኋለሁ። ስምንተኛ የቧንቧ ስራ ይባላል። የቧንቧ ስራም በጣም የሚያበላ ነው። በርካታ ሙያተኞች በየሰፈሩ በየአካባቢው ተፈልገው ነው የሚገኙት። የቧንቧ ስራ የቧንቧ ሙያተኛ የሆናችሁ ሰዎች ወይም ደግሞ ይሄኛው የቢዝነስ ስራ እጅግ የሚያበላ ትርፋማ የሚያደርግ ነው። ከ normal ከተራ የቧንቧ ስራ ጀምሮ እስከ ህንፃ ድረስ ሙሉ የቧንቧ መስመር ዝርጋታ ስራም ስለሚሰራበት በጣም የሚገርም ስራ ነው። ዘጠነኛ አሁንም ቁጭ ያላችሁ ሰዎች የዲሽ ስራ በጣም ያበላል። ምንም የሌላችሁ ሰዎች ካላችሁ ይህንን የዲሽ ስራ ዲሽ ከሚሰሩ ሰዎች ጋር ጠጋ ብላችሁ ተምራችሁ ወይም የዲሽ ሙያው ካላችሁ በየቦታው ማስታወቂያዎችን በመለጠፍና ለሰዎች በመንገር የዲሽ ስራ ብትሰሩ እጅግ የሚያበላ አሪፍ የሆነ ሙያ ነው። ለአንድ ዲሽ ለመትከል 700 ብር፣ 800 ብር ወይ 1000 እስከ 1500 ብር ድረስ የሚከፈልበት ተመልክቻለሁ። So በየሰፈሩ ቁጭ ከምንል፣ ድንጋይ ከምናሞቅ ምን ይመስላችኋል? ስራ የሌላችሁ ሰዎች ምንም ካፒታል ሳይኖራችሁ ይህን ስራ መስራት ትችላላችሁ። 10ኛ የ decor ስራ፣ የ decor ባለሙያ መሆን ትችላላችሁ። የ decor ባለሙያ የተለያዩ የ social media ዎችን ተጠቀሙ። የ decor ሙያ ጥሩ እይታ ያላችሁ ሰዎች ካላችሁ፣ ከአሁን በፊት ተምራችሁ ሰልጥናችሁ የ decor ሙያን የምታውቁ ሰዎች ካላችሁ በጣም የሚገርም ሙያ ነው ልላችሁ እፈልጋለሁ። 11ኛ የ finishing ባለሙያ፣ ህንፃ ሊሆን ይችላል፣ ሌሎች በርካታ የ interior ስራዎች ጋር በተገናኘ የ finishing ስራ ላይ በጣም የሚያበላ አሪፍ ስራ፣ ምንም ሳይኖራችሁ እጅና ግራ እጃችሁን ወይም ጭንቅላታችሁን ብቻ ተጠቅማችሁ የምትሰሩት ነው። ከዛ ውጭ ያለው ነገር አሁን የ finishing ስራ ለስራ ቢል አንድ ሰው መጋዝ፣ መዶሻ፣ የሆነ somebody የሆነ ነገር ከሰዎች መበደር ይችላል። ወይም ደግሞ በጣም ብራቸው አነስተኛ የሆነ አለን ተብሎ ልንነሳባቸው የማንችላቸው ካፒታል አነስተኛ ስለሆኑ መዶሻ፣ መጋዝ፣ ሜትር የተለያዩ ነገሮችን ለመስራት በጣም simple ነገር ስለሆነ የ finishing ስራ ይህንን ይመስላል። ማንካ፣ ፈረካስ ወይም somebody ሌላም በሉት የ finishing ስራ ለመስራት የሚያስፈልጉ ግብአቶችን እንደ መነሻ ካፒታል ብለን የምናስባቸው አይደሉም። ከየትም አምጥተን ወይም ደግሞ 1000 ብር፣ 500 ብር ከ somebody ከጓደኛችን ተቀብለን መስራት እንችላለን ላችሁ እፈልጋለሁ። 12ኛ ይሄ አናጺ ወይም ግንበኛ የሚባለው ሙያም በጣም አሪፍ ነው፣ አትራፊ ነው በጣም። እና ቁጭ ያላችሁ ሰዎች ይህም ስራ በጣም ይፈለጋል። በአሁኑ ሰዓት ላይ አንድ አናጺ እስከ 2000 ብር ድረስ እየተከፈለው ነው ያለው። ወይ ግንበኛም እንደዛው እየተከፈለ ነው ያለው። 2000 ብር ወይም 1500 አድርጋችሁ አሳንሳችሁ ያዙት። ከፈለጋችሁ በ1000 ብር ማድረጋችሁ ያዙትና በአሁኑ ሰዓት ላይ ምን እየተከፈለው ነው? እንዴት እየተከፈለ ነው? በ1000 ብር በቀን 1000 ብር ቢሆን በወር ስንት ይመጣል ነው? 30 ሺህ ብር ይመጣል። 30 ሺህ ብሩን ተውትና እናንተ 15 ሺህ ብር 15 ቀኑን ብቻ ብትሰሩ ምን ያክል ታገኛላችሁ የሚለውን ታሳቢ እንድታደርጉት ነው። 13ኛ ላይ የመካኒክ ስራ ምንም ሳይኖራችሁ መስራት ትችላላችሁ። መካኒክ ባለሙያ ከሆናችሁ የመካኒክ ጋራዥ ቦታ ላይ ተቀጥራችሁ መስራት ትችላላችሁ። ወይም ደግሞ ሙያውን ተማሩት እንጂ በጣም ብዙ ቦታ ይፈለጋሉ። የመካኒክ ሙያ ወይም የመካኒክ ሙያተኛ በጣም ትርፋማና የተሻለ ቦታ መድረስ የቻሉ ሰዎች ናቸው። በሙያቸው በጭንቅላታቸውና በእጃቸው ተጠቅመው የሚሰሩት ስራ ስለሆነ መሳሪያ ያስፈልጋል፣ እንዲህ መዶሻ ያስፈልጋል፣ መፍቻ ጎማ ምናምን እንዳትሉኝ። በቃ መካኒክ ዋናው አንተ ነህ፣ ዋናው ሙያተኛ አንተ ነህ። ይህንን ይዘህ ከተነሳህ መስራት ትችላለህ ልልህ እፈልጋለሁ። 14ተኛ ስራ ካልናቃችሁ ሊስትሮ። ሊስትሮ እጅግ በጣም ትርፋማ የሚያደርግ ነው። ሊስትሮ ስራችሁ በየሰፈሩ ዙራችሁ ጫማ መጥረግ ብቻ አይደለም። ከሊስትሮ ጋር በተገናኘ በርካታ ነገሮች አሉ። የተቀየሩ ሰዎች የማውቃቸው ካልሲ፣ ገበር መሰል ነገሮች፣ ሻሽ ሊሆን ይችላል። ብቻ ከሊስትሮ ጋር ሊሄዱ የሚችሉ በርካታ ነገሮች አሉ። እነሱን እንደ መደርደሪያ አድርጋችሁ ፍቃድ ወስዳችሁ ሊሆን ይችላል፣ ወይም ደግሞ ከ somebody ተደራጅታችሁ ሊሆን ይችላል፣ ወይም በራሳችሁ በግላችሁ የሆነ ቦታ ላይ የሰው እንቅስቃሴ ያለበት ቦታ ላይ የሊስትሮ ስራን ካልናቃችሁ ሊስትሮ በአሁኑ ሰዓት 2000 ብር፣ 3000 ብር ድረስ በቀን እንደሚያገኙ በአይኔ በብረቱ ተመልክቻለሁኝ። ተውት፣ ከፈለጋችሁ 500 ብር ማግኙ። ስራ ካልናቃችሁ ዝቅ ብላችሁ ከሰራችሁ፣ ቁጭ ያላችሁ ሰዎች ከምንም ተነስታችሁ ስራ አጣሁ እያላችሁ ላላችሁ ወንድሞቼ ስለሆነ የተናገርኩ ያለሁት ይህንን ልብ ብላችሁ አዳምጡ። 15ኛ የጽዳት አገልግሎት ባለሙያ። ጽዳት አገልግሎትን በጣም እጅግ ትርፋማ የሚያደርግ ነው። ጽዳት አገልግሎት ከ normal ከሶፋ፣ ከምንጣፍ፣ ከእንትን ጽዳት ጀምሮ እስከ ሙሉ ህንፃ ይዞ ጽዳት የማጽዳት ስራ በሙያችሁ ማለት ነው። በጣም ትርፋማ የሚያደርግ አሪፍ ስራ ስለሆነ በጽዳት ኮንትራት ተይዞ ራሱ እስከ ብዙ ሺህ ብር ድረስ የሚሰራበት ስለሆነ 15ኛ ለጽዳት አገልግሎት ብያችኋል። 16ኛ የ marketing ስራ መስራት ትችላላችሁ። አንዳንድ ሰዎች ተሰጥኦ ያላችሁ ሰዎች አላችሁ። Marketing ስራ ላይ ጎበዝ የሆናችሁ፣ screen face የሆናችሁ ሰዎች ወይም ደግሞ ለሰው በደንብ motive የምታደርጉ፣ ገበያ ላይ መሸጥ የምትችሉ ተሰጥኦ ያላችሁ ሰዎች በሙያችሁ ብቻ፣ ለምሳሌ እኔን ተመልከቱ። እኔ አሁን የ marketing ስራ ላይ ወይም ደግሞ የ promotion ስራ ላይ በጣም እፈልጋለሁ። ምክንያቱም ለሰዎች የማሳመን፣ ለሰዎች ደግሞ የመናገር ብቃት፣ ይሄ ችሎታ አለ አይደለ? ሰዎች ላይ የምንናገርበት ቃላት የተሻለ መሆን፣ ከሰዎች ጋር የመግባባት አቅማችን ጥሩ ከሆነ የ marketing ስራ ላይ በሙያችን ብቻ በጣም በከፍተኛ ሁኔታ ተከፋይ ሰዎች አሉ። እንደው አንዳንድ የቢዝነሶች ላይ፣ ፋብሪካዎች ላይ ሄዳችሁ ብትጠይቁ የ marketing ስራውን የሚሰሩ ሰዎች እጅግ ከፍተኛ ተከፋይ ናቸውና marketing ላይ አንዳንዴ ወረቀት ሊያስፈልግ ይችላል፣ ዲግሪ እንዲህ ምናምን ሊባል ይችላል። ግን ከወረቀት ባሻገር እኔ አሁን ወረቀት የለኝም፣ ግን በተሰጥኦ መሰረት ወይም ደግሞ የ marketing ስራ ላይ የተለያዩ አይነት ስራዎች ላይ በደንብ ልምዴን ስላካበትኩኝ ወይም ደግሞ ጥሩ አይነት communication ስላለኝ በደንብ ከነዛ ዲግሪ ማስትሬት ካላቸው የ marketing ባለሙያዎች በላይ የትኛውም ድርጅት ላይ አሁን እኔ ለምሳሌ እፈልጋለሁ፣ ድርጅቶችን ማስታወቂያዎችን ምናምን እሰራለሁ፣ ትልልቅ የ real estate ኦችን በሉ የትኛውንም ነገር ማለት ነው። ስለዚህ የ marketing ስራ ላይ ጎበዝ የሆነ ሰው፣ ሴቶች እዚህ ላይ መበርታት ይጠበቅባቸዋል። የተለያዩ የፋሽን፣ የዲዛይን፣ የተለያዩ ነገሮችን marketing ስራ ላይ የሚፈልጉ ሰዎች ስላሉ እሱ ላይ በደንብ focus ብታደርጉ፣ marketing ስራ ላይ ጎበዝ ብትሆኑ በጣም አሪፍ ነው። የ social media ስራ፣ social media ስራ በጣም ያበላል። ቲክቶክ ተጠቀሙ፣ ዩቲዩብ ተጠቀሙ፣ ፌስቡክ ተጠቀሙ። የ social media ስራ ላይ የ social media ችሁ በደንብ follower ኣችሁ ወይም ደግሞ subscribe ኣችሁ ከፍ እያለ እየጨመረ በሄደ ቁጥር ወደ እናንተ ቢዝነስ ይመጣል። ወደ እናንተ የተሻለ ገንዘብ ታገኛላችሁ። ወይም ደግሞ እናንተ content ቪዲዮ create አድርጋችሁ ዩቲዩብ ላይ ወይ ቲክቶክ ላይ በጫናችሁ ቁጥር ገንዘብ ይከፈላችኋል። እነሱም እንዴት ነው ማብራሪያው የሚባለው፣ እንዴት አድርገን እንስራ፣ እንዴት እንጠቀምበት፣ ማስታወቂያዎች እንዴት ይመጡልናል፣ ምን አይነት ማስታወቂያዎችን መስራት አለብን የሚሉትንም አሁንም ማብራሪያ ወደ መጨረሻ ላይ እነግራችኋለሁ። እንቀጥል። 18ኛ የ Sunday market ስራ፣ Sunday market ይባላል እንግዲህ ነግሬያችኋለሁ። Sunday market ን በሉት በየሰፈሩ የተለያየ አይነት የምርት አገልግሎት ያላቸውን ሰዎች ከነሱ ተቀብላችሁ የመሸጥ ስራ ሊሆን ይችላል። የ Sunday market ሲባል ለምሳሌ ከአሁን በፊትም ተናግሬያለሁ። መርካቶ አካባቢ ብትሄዱ ወይም ሌላ ቦታ ትልቅ ቦታ ላይ ከተማ ላይ ብትሄዱ ልብስ የሚዘረጋበት ቦታ የተለያየ ነገር አለ እና ይሄ ልብሶችን በ50 ብር፣ በ100 ብር፣ በ200 ብር እያሉ የመሸጥ ተሰጥኦ ያላቸው ጎበዝ የሆኑ ሰዎች አሉ። የ Sunday market ማለት እሱ ነው። ከሆነ ቦታ ላይ ቦንዳ ይፈታል ወይም ልብስ ያለውን ሱቅ ጋር ተነጋግራችሁ ወይ የቤት ዕቃ ሊሆን ይችላል፣ የትኛውም አይነት ቁሳቁስ ሊሆን ይችላል። እሱን ከሰውየው ጋር communicate አድርጋችሁ የብቻችሁ ፈቀቅ ብላችሁ ዘርግታችሁ ማለት ነው። ያ ሰውዬ በእምነት ሊሰጣችሁ ይችላል። መታወቂያችሁን ይዞ ሊሰጣችሁ ይችላል። የ Sunday market የሚባለው ምንም ሳይኖራችሁ በዜሮ ማለት ነው። ሄዳችሁ ከሰውየው ጋር በመግባባት ብቻ ከሱ ጠጋ ብላችሁ ወይም ደግሞ ከሱ ተረክባችሁ በቅናሽ ዋጋ እያላችሁ እየሸጣችሁ እሱ የሰጣችሁ ዋጋ ይኖራል። እናንተ ደግሞ 20 ብር፣ 30 ብር ሊሆን ይችላል፣ 50 ብር ወይም 10 ብር ጨምራችሁ ሸጣችሁ ብር ማግኘት የምትችሉበት ራሱን የቻለ የ activity ስራ፣ የፍጥነት ስራ፣ ሰው ፈጣን መሆን፣ ቢዝነስ ላይ ዝቅ ብሎ መስራት። እኔ ልለፈልፍ ነው እንዴ፣ እኔ እንደዚህ ልል ነው እንዴ የምትሉ ሰዎች ልትኖሩ ትችላላችሁ። ለእናንተ አይሆናችሁም። ዞሮ ዞሮ ግን ስራ አልንቅም፣ ነገ የተሻለ ቦታ ደርስበታለሁ። ዛሬ ከ somebody ልብስ ተረክቤ ሰርቼ ነገ ተመልሼ ደግሞ ያንን ልብስ የሚያስረክበውን ሰውዬ ሆኜ እሰራለሁ ብላችሁ ከተነሳሽነት ካለ ነገ ያንን ነገር ማሸነፍ ትችላላችሁና የ Sunday market ስራ፣ ስለ Sunday market ስራም ከአሁን በፊት ሰርቻለሁ። በደንብ ማብራሪያ ካስፈለገም ደግሞ እሰራለሁ እያንዳንዱ ቢዝነስ ላይ። 19ኛ ይሄ አልሙኒየም ፈርኒቸር ብረት ባለሙያ መሆንም በጣም ያበላል። አሪፍ ነው በጣም። ምን ብያችኋለሁ? የአልሙኒየም የፈርኒቸር የብረት ባለሙያ መሆናችሁን መገኘት ራሱን የቻለ ምንም ሳይኖራችሁ በጭንቅላታችሁና በሙያችሁ በጉልበታችሁ ብቻ መስራት የምትችሉት ቢዝነስ ነው። እንዴት አትሉኝም? በቃ ዋናው ነገር ሙያ ነው። ከዛ በኋላ ያለው ነገር ቁሳቁስ ነው። ቁሳቁሱን ከ somebody ተውሳችሁ ተከራይታችሁ ብሎ ልትሰሩ ትችላላችሁ። ቅድም ነግሬያችኋለሁ። ይሄ መዶሻ መጋዝ ምናምን ያልኳችሁ በአሁኑ ሰዓት ኪራይ ራሱ የሚያከራዩ ልጆች አሉ። መዶሻ መጋዝ ይሄ ምናምን ስራውን አገኙት እንጂ እናንተ ለስራው ተነሳሽነት ይኑራችሁ እንጂ ምንም ችግር የለው። ስራው እንዴት እናገኘዋለን፣ እንዴት ይሆናል ምናምን የሚባለውን ነገር ደግሞ አሁንም እንዴት አንድ ሙያ ኑሮን እንዴት አድርገን ወደ ህብረተሰቡ መድረስ እንችላለን የሚሉትን ራሱን የቻለ የ business plan ወይም ደግሞ ራሱን የቻለ system ስላለው እሱንም እነግራችኋለሁ። ይቻላል። የሜካፕ ባለሙያ፣ 20ኛ የሜካፕ ባለሙያ ወይም ደግሞ ፀጉር ባለሙያ የሚሆን የሴትም የወንድም ፀጉር ባለሙያ የሆናችሁ ሰዎች ቁጭ ያለ ሰው አላየሁም እስካሁን። በየቦታው ተለጥፎ ያለውን የፀጉር ባለሙያ እንፈልጋለን ምናምን ይባላል። ብቻ ከሀገር ውስጥ ጀምሮ እስከ ውጭ ሀገር ድረስ ከፍተኛ የሆነ ተከፋይነት ያላቸው ስለሆኑ ነገ ደግሞ ከዛ ከትንሹ ተነስታችሁ ደግሞ የፀጉር ባለሙያ ሆናችሁ የራሳችሁ መክፈት የምትችሉበት ነው ያለው። 21ኛ content creator። Content creator ሲባል እንግዲህ የተለያየ ተሰጥኦ ያላቸው፣ script የመጻፍ፣ የተለያዩ አይነት ቪዲዮዎችን create የማድረግ እይታ ያላቸው ሰዎች፣ ቢዝነሶች እንዴት መሸጥ እንዳለባቸው፣ ከሰዎች ጋር እንዴት አድርገን communicate ማድረግ እንዳለብን፣ market ላይ ያለን ከፍታ እንዴት ነው የሚለውን ነገር እዛ ላይ በደንብ ተሰጥኦ ያላቸው ሰዎች content create ማድረግ የሚችሉ፣ ማስታወቂያ በምን መልኩ መሰራት መቻል አለበት፣ እንዴት ነው የ business idea የሚመጣው፣ ቢዝነስ እንዴት ነው የሚባለውን ነገር content ላይ create ማድረግ የምትችሉ፣ የ social media content ሊሆን ይችላል፣ የ business content ሊሆን ይችላል። እነዚህ ነገሮች create ማድረግ የምትችሉ ሰዎች በጣም የሚገርሙ ቢዝነሶች ናቸው። ቅድም የጠቀስኩላችሁን አሁን 1፣ 2፣ 3፣ 4፣ 5፣ 6 ብዬ እስከ 21 ድረስ የጠቀስኩላችሁ ቢዝነሶች ላይ ግድ የላችሁም። በየትኛው ላይ ትንሽ ተሰጥኦ አለኝ፣ በየትኛው ላይ የተወሰነ ግፊት አለኝ የሚለውን ነገር እስኪ በደንብ detail አስቡበትና ቁጭ ከምትሉ፣ ስራ አጣው ከምትሉ በእነዚህ ስራዎች ላይ እስኪ በአንዱ ላይ ሞክሩ። ቅድም ነግሬያችኋለሁ። የኮሚሽን ስራው ምንም የሚከፈልበት አይደለም። እያንዳንዱ ነገር ማብራሪያ ካስፈለገ እመጥበታለሁ። ኮሚሽን somebody የሆነ ቦታ ላይ የቤት information ወይ የመኪና information ወስዳችሁ ለ somebody ነግራችሁ በአፋችሁ ብቻ ወይም የሆነ ሰፈር ላይ ለሌላ ደላላ ነግራችሁ ብቻ የት ነው ተብሎ ተከራይቶ ኮሚሽን ብር መቁጠር እኮ ነው። ሌላ የምታገኙት ገንዘብ የለም። ቁጭ ከምትሉ እንዴት ነው የሚሰራው ምናምን ግድ የላችሁም። ዛሬ ላይ አላገኘሁም ምናምን እንዳትሉኝ፣ ልፉ፣ ጣሩ፣ ዝቅ ብላችሁ ስሩ። ይሄን ከሰራችሁ ይቻላል እላችሁ እፈልጋለሁኝ። ተከበራችሁና የተወደዳችሁ ተመልካቾች፣ አሁን በ21ዱም የቢዝነስ ሀሳቦች ላይ እያንዳንዱ ማብራሪያ፣ business plan እንዴት አድርጋችሁ short cut ተጠቅማችሁ የተሻለ ገንዘብና ብር ማግኘት እንደምትችሉ፣ እንዴት ስኬታማ እንደምትሆኑ በእያንዳንዱ የቢዝነስ ሀሳብ ላይ business plan ስለምሰራ ፊት ለፊት የምትመለከቱት screen ኑ ላይ ከሀብትሽ ጋር የተሰኘው የ YouTube channel ላይ ገብታችሁ እዛ ላይ እንድትከታተሉኝ ጋብዛችኋለሁ። እዚህ ላይ የምጠቅሰው ለምሳሌ በ100 ሺህ፣ በ200 ሺህ፣ በ300 ሺህ እያልኩኝ 20 20 ምናምን 30 የሆኑ የቢዝነስ ሀሳቦችን ብቻ ነው የምነግራችሁ። እዛኛው ቻናል ላይ ግን ስትገቡ እያንዳንዱ ቢዝነስ ላይ ለምሳሌ ከዛኛው YouTube channel ላይ ገብታችሁ ብትመለከቱ የለውዝ አመራረት፣ ለምሳሌ የለውዝ ቢዝነስ በ600 ሺህ ብር፣ በ500 ሺህ ብር እንደሚሰራ ተናግሬያለሁ። እንዴት ሊሰራ ይችላል? ማሽኑ ስንት ብር ነው የሚሸጠው? አሰራራችን እንዴት ነው? ግብአቱን በቅናሽ ዋጋ የምናገኘው እንዴት ነው? ለማን ነው የምናከፋፍለው? ትርፋችን ስንት ነው? ኪሳራችን ስንት ነው? እንዴት ነው የምንሰራው? ምን አይነት location ላይ መስራት አለብን? Social media ን እንዴት አድርገን እንጠቀም? አጠቃላይ ያለው ከፍታችን እንዴት ነው? በምን መልኩ ነው ሀብታም የምንሆነው? የሚሉትን እያንዳንዱ የቢዝነስ ሀሳብ ላይ በደንብ የተረጋገጠ፣ በተግባር የተደገፈ፣ በቪዲዮ መልኩ አሳያችኋለሁ። እዚህ የምትመለከቱት screen ኑ ላይ ከሀብትሽ ጋር በተሰኘው ላይ ገብታችሁ ተመልከቱ። እዚህኛውም ላይ subscribe አድርጉ፣ እዛኛው ላይ subscribe አድርጋችሁ ተከተሉላችሁ እፈልጋለሁ። እስካሁን አብሬያችሁ የቆየሁት ሀብትሽ የስራ ሰው ነበራችሁ። እናንተ ደግሞ እርግጠኛ ነኝ እናንተ ራሳችሁ የስራ ፈላጊ ስለሆናችሁ እጅ ለእጅ ተያይዘን ቅንነት ካለ ደግነት ካለ ብዙ ነገር ማድረግ እንችላለን። እኔ የነገርኳችሁ ሀሳብ እኔ ምቀኝነት አይደለም። እኔ የምሄድበት መንገድ ራሱን የቻለ ስለሆነ ሁላችንም ተደጋግፈን share እየተደራረግን የተሻለ ቦታ መድረስ እንችላለን። ይህንን ክፉ ቀን አብረን እናልፈዋለን። ሀገራችንን ሰላም ያደርግልን፣ ቤተሰቦቻችሁን ሰላም ይጠብቅላችሁ። በያላችሁበት ሰላማችሁ ብዝዝት ይበል። ይመቻችሁ።